በመዲናዋ አዲስ አበባ የዕለት ጉርሳቸውን ለማግኘት የሚጥሩ፣ ካገኙ ያገኙትን ተካፍሎ የሚቋደሱ፣ ካጡ ደግሞ ጾማቸውን የሚያድሩ ዜጎች መኖራቸው የአደባባይ ሚስጥር ነው። ወይዘሮ ሳምራዊት ኢፋ ነዋሪነቷ በኮልፌ ቀራኒዮ ክፍለ ከተማ ዓለም ባንክ አካባቢ ሲሆን የአምስት ልጆች እናት ናት። በችግር ልጆቿን የምታሳድገው ወይዘሮ ሳምራዊት የዕለት ጉርሷን ለማግኘት በ2 ቀን ልዩነት በአራዳ ክፍለ ከተማ ወደሚገኘው ተስፋ ብርሃን የምገባ ማዕከል እንደምትመላለስ ትናገራለች።
ጠዋት በልተው ከሰዓት ይጠይቁኛል ልጆቼ፣ ከሰዓት በልተው ማታ ይጠይቁኛል። ትምህርት ቤት ሄደው ሲመጡ መመገብ አለብኝ ካለበት ቦታው ርቀት የተነሳ ማለት ነው። ያንን ነገር ከዚህ አራት ክፖን አለኝ። አራት ክፖን በአራት ክፖን ልክ እነሱ እዚህ ያሉት ደግሞ ተባብረው ማለት ነው የ2 ቀን ይሰጡኛል። ከህፃኑ ልጅ ጋር መጥቼ እኔ እመገባለሁ። እዚህ ተመግቤ ምሳ ቀሪውን ደግሞ ይዤ እሄዳለሁ ማለት ነው። በ2 ቀን አንዴ ነው የምመጣው እና እንዲህ ነው የምኖረው። ይሄ ቦታ መኖሩ ለኔ ዋጋ አለው። ጤፍ ሳልገዛ፣ ወፍጮ ቤት ሳልሄድ፣ ሳላቦካ፣ ማገዶ ሳልል፣ ምን ሳልል የተጋገረ እንጀራ ወስዶ ማቅረብ ለኔ ትልቅ ዋጋ አለው።
የተስፋ ብርሃን የምገባ ማዕከል እንደ ወይዘሮ ሳምራዊት ሁሉ በሺዎች ለሚቆጠሩ የዕለት ጉርሳቸውን ለማግኘት ለሚቸገሩ ዜጎች ደራሽ በመሆን በርካቶችን በየዕለቱ በመመገብ ላይ ይገኛል።
ከዛሬ አንድ ዓመት በፊት የተስፋ ብርሃን የምገባ ማዕከል በአዲስ አበባ ከተማ ውስጥ ተመሰረተ ማለት ነው። እንዲህ ዛሬ ላይ ስድስት ነባር የምገባ ማዕከላቶች እንደ ከተማ አስተዳደራችን ይገኛሉ። በዚህ በስድስት የምገባ ማዕከላት በቀን ከ10,000 በላይ ተመጋቢዎች እያስተናገድን ነው የምንገኘው።
በአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ስር የሚገኙ የምገባ ማዕከላትና በ60 ቀናት እቅድ ውስጥ ተካተው እየተከናወኑ የሚገኙ ፕሮጀክቶችን የአዲስ ሚዲያ ኔትወርክ የስራ ኃላፊዎች ጉብኝት አድርገዋል። ጉብኝቱ በከተማ አስተዳደሩ እየተከናወኑ ያሉ ሰው ተኮር የልማት ስራዎችን በመመልከት ለህብረተሰቡ መረጃ በማድረስ ሚዲያው የሚያደርገውን አስተዋጽኦ አጠናክሮ እንዲቀጥል የሚያግዝ መሆኑን የአዲስ ሚዲያ ኔትወርክ ምክትል ስራ አስፈጻሚ አቶ ዘመን ጁነዲ ተናግረዋል።
የነዚህ የሰው ተኮር የልማት ፕሮጀክቶች እንዲሁም በ60 ቀን የበላይ አመራሩ ታች ድረስ ወርዶ እየሰራቸው እየደገፋቸው ያሉ ስራዎች ምን ያህል ፍሬያማ ውጤት እያመጡ እንደሆነ ተመልክተናል። እንደ ሚዲያ ያው ለመረጃ ከመስጠት በተጨማሪ በቀጣይም በተለይ እነዚህ ሰው ተኮር ፕሮጀክቶች ላይ የራሳችንን ተቋማዊ ኃላፊነት የምንወጣበት ይሆናል። በቀጣይም እነዚህ ፕሮጀክቶች ስራቸውን ውጤታማነታቸውን ለህብረተሰቡ ተደራሽ እናደርጋለን። እኛም ግን እንደ ሚዲያ የራሳችን stake ይኖረናል የሚል የጋራ ግንዛቤ ይዘናል።
ወደ ምገባ ማዕከላት ለሚመጡ ዜጎች የዕለት ጉርሳቸውን ከመስጠት ባሻገር ችግራቸውን ቀርበው በመጠየቅ ወደ ስራ እንዲገቡና ራሳቸውን እንዲለውጡ የክህሎት ስልጠና የሚሰጣቸው መሆኑን የገለጹት የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ዋና ዳይሬክተር አንቺነሽ ተስፋዬ የማዕከላትን ተደራሽነት ለማስፋት ተጨማሪ ግንባታዎች እየተከናወኑ መሆኑን ጠቁመዋል።
እየተመገቡ የተለያዩ አጫጭር ስልጠናዎች እንዲወስዱ በማድረግ ወደ ስራ እንዲገቡ ወይም ደግሞ እየተመገቡ የጤና እክል ከሆነ የጤና መድን ሽፋን እንዲያገኙ ማስቻል የፕሮጀክቱ አንድ አካል ነው ማለት ነው። ስለዚህ በዛ መሰረት ስራዎች እየተሰሩ ይገኛሉ። በቅርቡ በልብስ ስፌት ያሰለጠናቸውን ተመጋቢ የነበሩ ሴቶቻችንን እናስመርቃለን። የከፍተኛ መሪዎቻችን እቅድ ውስጥ ተካቶ በ60 ቀን ውስጥ ስድስት የነበረው ማዕከል በእጥፍ ያድግና ወደ 12 ያድጋል ማለት ነው።
በአዲስ አበባ ከተማ አስተዳደር ጥሪ መሰረት በባለሀብቶች፣ መንግስታዊና መንግስታዊ ባልሆኑ ተቋማት ርብርብ እውን የሆነው የተስፋ ብርሃን የምገባ ማዕከል የበርካቶችን ተስፋ በማለምለም የሚሰጠውን አገልግሎት አጠናክሮ ቀጥሏል።